የመጨረሻው ዝርዝራችን ላይ ደርሰናል። የውሃ ልማት ፈንድ ለከተሞች ያበደርኩት ገንዘብ በወቅቱ እየተመለሰልኝ አይደለም ብሏል። ተቋሙ ለከተሞች የውሃና ሳኒቴሽን አገልግሎት የሚውል ብድር የሚሰጥ ሲሆን እስካሁን በኢትዮጵያ አሉ ከሚባሉ 1200 ከተሞች ለ106ቱ ወደ 1.3 ቢሊዮን ብር ብድር ማቅረብ መቻሉን ተናግሯል። ይሁን እንጂ ከተሞቹ የተለያዩ ምክንያቶችን እያቀረቡ የወሰዱትን ገንዘብ አልመልስ ማለታቸውን ሰምተናል። ታዲያ ከተሞቹ ከተቋሙ የተበደሩትን ገንዘብ የማይመልሱ ከሆነ ጉዳዩን ወደ ፍርድ ቤት እንደሚወስደው ነው የውሃ ልማት ፈንድ ያስታወቀው። ተጨማሪውን ሪፖርተራችን አለማየሁ አድማሱ ይንገረን፣ አቤል አበበ ያቀርበዋል።
የውሃ ልማት ፈንድ በከተሞች አካባቢ የመጠጥ ውሃና ሳኒቴሽንን የማስፋፋትና ለዚሁ አገልግሎት የሚያስፈልገውን ገንዘብ የማቅረብና የማፈላለግ ኃላፊነትን ወስዶ የተመሰረተ ተቋም ነው። ይህው ተቋም የመጠጥ ውሃና ሳኒቴሽን አገልግሎት ድርጅቶች ወደ ባንኮች ደጅ ቢጠኑም ሊያገኙት የማይችሉትን ያለ ዋስትና የብድር አገልግሎትን እየሰጠ ይገኛል። ያበደረው ገንዘብ በወቅቱ እየተመለሰለት ከሄደም የውሃ ዘርፍ ባንክ ሆኖ ለመስራት የሚያስችለው ሂደት ላይ መሆኑንም ሰምተናል። እስካሁንም በርካታ የሚባሉ ባይሆኑም የተወሰኑ ከተሞች ከተቋሙ አገልግሎት እየተቋደሱ መሆኑም ተነግሯል።
እስካሁን ባደረግነው እንቅስቃሴ በኢትዮጵያ አሉ ከሚባሉ ከ1200 በላይ ከተሞች 106ቱን ብቻ ነው አገልግሎት ያገኙ እስካሁን። በርካቶቹ ገና እድሉን የሚጠባበቁ ተራቸውን የሚጠብቁ ሆነው ነው የሚገኙት።
ታዲያ የውሃ ልማት ፈንድ አሁን ብድር ከሰጣቸው ከተሞች በበለጠ ለበርካታ ከተሞች ለማዳረስ እየሰራ ባለበት በዚህ ወቅት ለውሃና ሳኒቴሽን አገልግሎት ብድር የወሰዱ ከተሞች በገቡበት ውል መሰረት ገንዘቤን አልመልስል ብለውኝ መቸገሬን እወቁልኝ ብሏል።
ብድር የወሰዱ ከተሞች የተለያዩ ምክንያቶችን በማቅረብ ማለት ነው። ማለት ዞሮ ዞሮ ምንድነው የአስተዳደር ጉድለት ብለን ነው እኛ የምንወስደው። አንዳንዶቹ ከዛ ጋር የተያያዘ ነው። ሌሎች የመብራት መቆራረጥን እንደ ምክንያት ያቀርባሉ። አንዳንዶቹ የተሰራላቸውን ተቋም በአግባቡ ባለመንከባከብ የሚቃጠሉባቸው ፓምፖች፣ የሚበላሹ መስመሮች አሉ። ሌሎች የሰበሰቧቸውንም ገንዘቦች በአግባቡ አለማስተዳደር አለ። አንዳንዶች ደግሞ ብድር ያው ወይ እየተገላበጥን ስንሄድ ወይ አበዳሪ ወይ ተበዳሪ ይሞታል የሚልም ማይመች ብሂል ያላቸው አሉ።
የውሃ ልማት ፈንድ ምን ያክል ከተሞች ስንት እንደተበደሩ ባይገልጽም የመንግስት ከፍተኛ የስራ ኃላፊዎች በተለይም በክልሎች የሚገኙ በበርካታ ወቅታዊ ሀገራዊ ጉዳዮች መጠመዳቸው ከተሞች ብድራቸውን እንዳይከፍሉ ሰበብ ሆኗል ብሏል። የሆነ ሆኖ ከተሞች የተበደሩትን ገንዘብ በውላቸው መሰረት የማይከፍሉ ከሆነ ግን ተቋሙ ብድሩን ለማስመለስ ወደ ፍርድ ቤት እንደሚያቀናም አስታውቋል።
የሚከስሩም ከሆነ እነዚህ ከተሞች በገቡት ውለታ መሰረት ክልሎች ከበጀታቸው የኢትዮጵያ የጋራ ሀብት ናት እቺ ፋንድ፣ የኢትዮጵያ ሕዝብ የጋራ ሀብት ነው። So በበቂ መመለስ ይገባቸዋል ብለን እናምናለን። ለዚህ እንሰራለን ማለት ነው። ይሄም አይቻል ከሆነ ግን በገባነው ውለታ መሰረት ወደ court እንሄዳለን ማለት ነው። ወደ ፍርድ ቤት ያው አስገድዶ በውሉ መሰረት የሚከፈልበትን ሁኔታ እንደ አማራጭ እንከተላለን ማለት ነው።
በመጨረሻም የውሃ ልማት ፈንድ ዋና ዳይሬክተሩ አቶ ዋና ዋኬ ብድራቸውን ላልከፈሉ ባለዕዳ ከተሞች ተከታዩን መልእክት አስተላልፈዋል።
እነሱ ተራቸውን ተጠቅመዋል። ለሌሎች እንደነሱ የሚቸገር ህዝብ ያላቸው፣ የሚጠጡትን ውሃ አጥቶ የሚቸገሩ፣ በውሃ ወለድ በሽታ የማይመች ውሃ እየጠጡ የሚሰቃዩትን ህዝቦች በማሰብ ገንዘቡ በበቂው በሚገባው ጊዜ እንዲመለስና ለሌሎችም ተራው እንዲደርስ ፋንዱም ደግሞ የተቋቋመለትን ዓላማ የሚያሳካበትን በሂደት ሀገራችን ከውጭ ጥገኝነት ወጥታ የራሷ ፋንድ ይህንን ዘርፍ አገልግሎቱን የምታስፋፋበትን ሁኔታ የምታገኝበትን ምቹ ሁኔታ መፍጠር የግድ ነው የሚሆነው።